41 ሚሊዮን።
በተያዘው 2014 በጀት ዓመት 7 ወራት ውስጥ 21.6 ሚሊዮን ብር ገቢ መሰብሰቡን የሀገረ ማርያም ከሰም ወረዳ ገቢዎች ጽሕፈት ቤት አስታወቀ። በተያዘው 2014 በጀት ዓመት ስድስት የመኖሪያ ቤት ለመስራት የተዘጋጁ ማህበራትን ቦታ ለማስረከብ የቅድመ ዝግጅት ስራዎች መጠናቀቃቸውን የሾላ ገበያ ከተማ መሪ ማዘጋጃ ቤት አስታወቀ። ዜናዎቻችንን በዝርዝር ስንመለከት፣ በተያዘው 2014 በጀት ዓመት 7 ወራት ውስጥ 21.6 ሚሊዮን ብር ገቢ መሰብሰቡን የሀገረ ማርያም ከሰም ወረዳ ገቢዎች ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ አብይ ዮሐንስ እንዳሉ፣ ጽሕፈት ቤታቸው በተያዘው 2014 በጀት ዓመት ሊሰበስብ ካቀደው 41 ሚሊዮን 465,371 ብር ውስጥ በ7 ወራት ውስጥ 21 ሚሊዮን 629,772 ብር ገቢ መሰብሰብ የእቅዳቸውን 52% ማሳካታቸውን ተናግረዋል። አቶ አብይ አክለው እንደተናገሩት ገቢው በዋናነት የተሰበሰበው ከሶስት የገቢ አርዕስቶች ሲሆን ከቀጥታ ታክስ 18 ሚሊዮን 519,054 ብር፣ ቀጥታ ካልሆኑ ታክስ 1 ሚሊዮን 509,045 ብርና ታክስ ካልሆኑ ገቢዎች ደግሞ 1 ሚሊዮን 601,672 ብር ገቢ መሰብሰቡንም ገልጸዋል። በመጨረሻም አቶ አብይ በህልውና ዘመቻ ወቅት ወደ አንድ ቋት የተዛወረው የጽሕፈት ቤቱ የስራ ማስኬጃ አለመመለስ፣ በተለያዩ ቀበሌዎች ተዘዋውሮ ገቢን ለመሰብሰብ የተሽከርካሪ ችግር መኖሩ እንዲሁም ከቀበሌዎች የተሰበሰበን ገቢ ባለሙያዎች በትራንስፖርት መኪና ይዘው የሚመለሱበት ሁኔታ ለደህንነት ስጋት ሆኖ መቀጠሉ ከገቢ አሰባሰብ አንጻር በተግዳሮትነት የቀጠሉ ናቸው ብለዋል።
ብዬ አስባለሁ። ስቶሩ አፈጻጸማችን ላይ አጠቃላይ ሪፖርት ሲቀርብ በመካከለኛ ደረጃ ላይ ነው የተቀመጥነው። በመካከለኛ ደረጃ ላይ ነው ያስቀመጡን። ጥቅልል ያለ ግን በአፈጻጸም ይህን ያህል ደረጃ ተብሎ አልተቀመጠም። በጅምላ መካከለኛ ላይ ሀገረ ማርያም ገቢዎች ብሎ የተቀመጠበት ሁኔታ አለ። የመጀመሪያው ችግር ቢያንስ ገቢ ስትሰበስብ ግብአት ያስፈልጋል። ከዚያ ግብአት ውስጥ የመጀመሪያው ትራንስፖርት ነው። እኛ አሁን እያደረግን ያለነው ብዙ ጊዜ መኪና ሲኖርም ሳይኖርም የገቢ እያመጣን ገቢ የምናደርግበት ሁኔታ አለ። በመኪና ይዘን በህዝብ ትራንስፖርት የምንመጣበት ሁኔታ አለ። ይሄ ደግሞ አይፈቀድም። ከ risk አኳያ ሲታይ አደገኛ የሆነ risk ያለው በትራንስፖርት እንመጣለን። ይህንን እንዲስተካከልልን አሁን ከገባው አዲስ አስተዳዳሪ ጋር ተነጋግረናል። አስተካክላለሁ የሚል ቃል ገብቶልናል ማለት ነው። ከዚያ በተጨማሪ አሁን እንደ ገቢ ተቋም ምንም አይነት በጀት የለንም። አሁን የክልሉ ምክር ቤት ባደረገው ጉባኤ አሁን ከዚህ ከወቅታዊ ሀገራዊ ጉዳዩ ጋር ተያይዞ የሚዘጉ ሴክተሮች አሉ፣ የማይዘጉ ሴክተሮች አሉ ብሎ ወስኖ የማይዘጉ ሴክተሮች ቢያንስ ገቢያቸው ማለት የተወሰነላቸው በጀት መሰጠት አለበት፣ ለስራ መዋል አለበት። ገቢ ራሱ ከጦርነቱ ያልተናነሰ ስራ ነው እና የገቢ ተቋም ስራውን ሳይሰራ በተመደበለት ውጭ ስራ ይስራ ተብሎ እንትን ተብሎ ነበር። እስካሁን still ነው ምንም አይነት በጀት አልተሰጠንም። የወረቀት ችግር አለብን። የፕሪንተር ቀለም የለንም። የወረቀቶችም እንደዚሁ ካርቦ ምናምን ለአርሶ አደር የምንሰጣቸው ለይዞ እየተበደርን በግልም እየገዛን ስለሆነ ቢያንስ እነዚህን ነገሮች ትኩረት ቢደረግልን የተሻለ ነገር መስራት እንችላለን። ተነሳሽነትም ሰራተኛ
በተያዘው 2014 በጀት ዓመት ስድስት የሚሆኑ የመኖሪያ ቤት ለመስራት የተደራጁ ማህበራትን ቦታ ለማስረከብ የቅድመ ዝግጅት ስራዎች መጠናቀቃቸውን የሾላ ገበያ ከተማ መሪ ማዘጋጃ ቤት አስታወቀ። የጽሕፈት ቤቱ ዋና ስራ አስኪያጅ አቶ ጌታቸው ጎሽሜ ለወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንዳስታወቁት፣ በተያዘው 2014 በጀት ዓመት ስድስት ለሚደርሱ የመኖሪያ ቤት ለመስራት በማህበር ለተደራጁ 144 ለሚደርሱ ግለሰቦች ቦታ ለማስረከብ በርካታ የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል። አቶ ጌታቸው አክለው እንዳሉት ቦታዎቹን ለተደራጁት ቤት ፈላጊዎች ለማስረከብ የሽንሸና ስራ፣ ካሳ ክፍያውን በገጠር መሬት አስተዳደር ጽሕፈት ቤት እንዲሰላና እንዲከፈል ማድረግና አስተዳደር ምክር ቤቱ እንዲያጸድቅ ደብዳቤ መጻፍና የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል። ከዚህ በፊት በማህበር ተደራጅተው ቤት ሰርተው በሚኖሩበት የተወሰነ ሰፈር ውስጥ ከባድ የሆነ የመንገድ መሰረተ ልማት ችግር እንዳለ የጠቆሙት ዋና ስራ አስኪያጁ በዚሁ በጀት ዓመት ችግሩን ለመፍታት እንደሚሰራም ተናግረዋል።